ሰላም ሰላም ለእናንተ ይሁን ጓደኞቼ። ዛሬ ደግሞ የማሳያችሁ ቪዲዮ ማለት ነው ነሻ በዱቄት የሚሰራ cookies አሳያችኋለሁ። እዚህ ጋር ያለኝ 200 ግራም ቅቤ ያለኝ፣ ይሄኛው ቅቤ ማለት ነው። አያችሁ፣ ይሄ ነው፣ 200 ግራም ነው። ከዛ ይሄንን ቅቤ ጨምሬበት ስኳር ጨምራለሁ። Oh my God፣ ስኳሬን ይኸውላችሁ እዚህ ጋር አለኝ 3 ኩባያ ስኳር ነው፣ የተፈጨ ስኳር። በደንብ ላሳያችሁ። እቤት ውስጥ ነው የፈጨሁት። እናንተ ከፈለጋችሁ የተገዛው powder ኡም አለ። እኔ ግን powder ኡም የተገዛው ስለሌለኝ በእጄ ነው የፈጨሁት። 3 ሲኒ ስኳር ጨምራለሁ። ከዛ ይሄንን በደንብ አድርጌ መተዋለሁ ማለት ነው። እሺ፣ አሁን ምርጦቼ እዚህ ጋር አንድ እንቁላል አለኝ። ያለ እንቁላል መስራት አልችልም ወይ ያልሽ ልጅ አለ። እንቁላል አስፈላጊ ነው። እንደገና ደግሞ ለጤናሽ ራሱ እንቁላል በጣም ቆንጆ ነው። በቀን ሁለት እንቁላል ይታዘዝልሽ አለ ዶክተር ራሱ ማለት ነው። እንቁላል መብላት ልመጂ በተቻለሽ አቅም፣ ስትለምጁ ደግሞ ቆንጆ ነው። እዚህ ጋር አንድ እንቁላል እጨምራለሁ እና እንቁላል ነው እንደዚህ ሊጡ እንዲማያያዝ የሚችለው ማለት ነው። ስለዚህ እዚህ ጋር እንደገና ደግሞ ቫኒላ ጨምራለሁ። አንድ የሻይ ማንኪያ ቫኒላ ጨመርኩኝ። ከዛ እዚህ ጋር ቁንጥር ጨው እጨምራለሁ። ቁንጥር ነው ያልኩት፣ ትንሽዬ ጨው ጨምራለሁ። እኔ ጨው እወዳለሁ። ኬኮች ላይ ቆንጆ ነው። እሺ፣ አሁን ጓደኞቼ እዚህ ጋር አንድ ኩባያ ዱቄት አለኝ፣ የፍርኖ ዱቄት ማለት ነው። አንድ ኩባያ ፍርኖ ዱቄት። እዚህ ጋር ደግሞ የበቆሎ ዱቄት ማለት ነሻ ማለት ነው። እሱ አለኝ። የምጨምረው ግማሽ ኩባያ ሙሉ ነው። ነሻ በጣም ነው የምወደው። እኔ እንጀራውን እየጋገርኩ እበላለሁ። አይን ባይኖረው ለጤና ቆንጆ ነው። በቆሎ ነገር ቆንጆ ነው እና ይኸው ጨመርኩ ማለት ነው። ከዛ በኋላ ምን አደርጋለሁ? እዚህ ላይ ጨምረው ዱቄቴንም አንድ ላይ ማለት ነው። ከዛን እንትን እለዋለሁ፣ እመታዋለሁ። እሺ ምርጦቼ፣ አሁን እዚህ ጋራ ግማሽ ኩባያ ዱቄት አለኝ ማለት ነው። ግማሽ ኩባያ ነው ያልኩትኝ። ከዛ እዚህ ጋራ እንደገና ደግሜ ነሻ በሾርባ ማንኪያ ማለት ነው። አንድ፣ ሁለት የሾርባ ማንኪያ ነሻ ማለት የበቆሎ ዱቄቱን ማለት ነው። ይሄንን እጨምራለሁ። ከዛ እዚህ ያቦካሁት፣ ቅድም ያቦካሁት ላይ እጨምራለሁ ማለት ነው። እና ይሄን ደግሞ በእጄ ነው የማሸው። በእጄ አሸዋለሁ። Wow፣ በጣም ደስ ይላል። ስታቦኩት እራሱ ደስ ይላል። ከዛ ይሄንን እንደዚህ እናደርግና ማለት ነው ለ45 ደቂቃ የት እናስቀምጠዋለን? ለ30 ደቂቃ፣ sorry፣ 45 አልኩኝ። ስለ 30 ደቂቃ ፍሪጅ ውስጥ እናስገባዋለን ማለት ነው። እንደዚህ አድርገን ነው፣ ውፍረቱ ይሄንን ነው የሚያክለው። እንደዚህ ነው የሚሆነው። አይቹ በእጅ ስለገባውኝ ይቅርታ፣ ግን glove የለኝም። Glove ባይኖርም ችግር የለም። ይህንን አሁን ፍሪጅ አስገባዋለሁ ማለት ነው። ታችኛውን ፍሪጅ ቤት ማለት ነው። በረዶ ቤት እንዳታስገቡት ይበላሻል ሊጣችሁ፣ እታች ማለት ነው። ተመልሰን እንገናኛለን። እሺ ምርጦቼ፣ ይኸውላችሁ አሁን እዚህ ጋር ምን እናዘጋጃለን መሰላችሁ? ይሄኛው ቅቤም ዘይትም ምንም የምንቀባው ነገር የለንም እዚህ ጋር ማለት ነው። ከዛ ይሄ ወረቀት ያስፈልገናል። ትናንትና cookies ሰርቼላችሁ ነበረ እና ይሄ የቅቤ ወረቀቱ ጠንካራ ወረቀት ማለት ነው። ይሄ ወረቀት በጣም አስፈላጊ ነው። ያለዚህ cookies መስራት በጣም ያስቸግራል፣ ይከብዳል። እና እዚህ ጋራ ይሄንን አብዝቼዋለሁ፣ የራሱ ጉዳይ ነው። እና ይሄንን እንደዚህ እናደርጋለን። ይሄን እናዘጋጀ ማለት ነው። ያው ቅቤ የማልቀባሁት ምንም የቀባሁት ነገር የለም። እንደዚህ ይሄን እናዘጋጅ ነው፣ ለብቻ እናደርጋለን ማለት ነው።
ከዛ በኋላ ይቅርታ ግን ቤት እየታደሰ ነው ያለው። እዚህ ጋር የምታዩት ነገር እንትን ነው፣ ምንድነው ስሙ? ይሄ የቤቱ ፍርስራሽ ነው። Kitchen ኑን እያሳደሱት ነው ያሉት ሰዎች። ስለዚህ ቆሻሻ እንዳይመስላችሁ እና በዚህ ላይ ነው ለጊዜው እየሰራን ያለ ነው ማለት ነው። እና ይህን ይመስላል። ቤት ሲታደስ መቼስ ታውቃላችሁ ትርምስ ነው የሚለው ቤቱ፣ በቃ ትርምስምስ ነው ያለው። Anyway አሁን እሱን ትተና ይሄ እዚህ ጋር እንስራ። እዚህ ጋር ሊጤ እንደዚህ ሆኖልኛል እንደምትመለከቱት ነው። 30 ደቂቃ ሙሉ ፍሪጅ ውስጥ ነበረ። ከፍሪጅ ውስጥ ስናስገባው ግን በላስቲክ ነው የሸፈንኩትኝ። እሺ፣ እና አሁን እዚህ ጋር እንደዚህ አደርጋለሁኝ፣ እንደዚህ አድበለብለዋለሁኝ። በጣም አሪፍ cookies ነው። በጣም ጣፋጭ ነው፣ እውነት ለመናገር ማለት ነው። ቆይ በደንብ ላሳያችሁ። ትወዱታላችሁ፣ ይወደድላችኋል። መልካም ነገር ስትሰሩ ሁል ጊዜ መልካም ነገር ታገኛላችሁ። እግዚአብሔር መልካም ነገር ይሰጣችኋል። እና እችን እንደዚህ እናደርጋታለን። እንደዚህ ጫን አድርገናት ማለት ነው። እንደዚህ እንደዚህ መልካም መሆን በጣም ጥሩ ነገር ነው። እውነት ሰዎች ሲገፏችሁ ምናምን የተገፋችሁ ሲመስላችሁ አልተገፋችሁም። መልካም ቦታ ልትደርሱ ስለሆነ ነው። እግዚአብሔር መልካም ነው እና ይሄን በምንም አይነት መልኩ ማለት እናንተ ጥሩ አስቡ፣ መልካም ነገር ስሩ። እግዚአብሔር አለ፣ ፈጣሪ አለ። ሙስሊም ከሆናችሁ ማለት ነው። ይኸው እዚህ ጋር እችን እንደዚህ ክርክሯን በደንብ እናደርጋታለን። ያው ስራ በጣም ምግብ መጥባ መስራት፣ kitchen መስራት በጣም ስራ ይበዛል፣ ያደክማል ምናምን፣ የውስጥ እግር ሁሉ ያቃጥላል። አውቃለሁኝ፣ በጣም ነው የሚያደክመው። ግን ብድራትን እግዚአብሔር ይከፍላል፣ ኃይልና ጉልበትም ይሰጣል እግዚአብሔር እና ደሞዝም ጥሩ ይከፈላችኋል። በርቱ ነው የምለው በአጠቃላይ ማለት ነው። ህይወት አስቸጋሪ ነው፣ በርቱ። መበርታት፣ ጥንካሬ በጣም አሪፍ ነገር ነው። እንድትበረቱ ነው እና ከተበረታችሁ ደግሞ ያሰባችሁበት ቦታ ትደርሳላችሁ። ይሄ እዚህ ጋር ሁልጊዜ መልካም ነገር ማሰብ፣ ሁልጊዜ ቅን ነገርን ማሰብ፣ በቃ በቅን የሆነ ነገር አመለካከት ካለን እግዚአብሔር በቃ መልካም ነው። ሁሉ ነገራችንን ቅን ያደርግልናል፣ ለጊዜው ብንጨነቅም ማለት ነው። እና ይሄ ነው። እንደዚህ እናደርገዋለን። Okay፣ ከዛ ልሙላው፣ በደንብ ሞልቼ ላሳያችሁ። ለምን አልሞላው? እንዳያንስባችሁም እንዳይበዛባችሁም እንዳይተልቅባችሁም ማለት ነው። እችን ሞልቼ ከዛ እንዴት አድርገን ዲዛይን እንደምናወጣ አሳያችኋለሁ ማለት ነው። በዚህ በተርታ በተርታ ላስኬደው ለምን ተብሎ። ከዛም እዚህ ጋር ሹካ ያስፈልገኛል። ይኸውላችሁ በሹካዬ ብዙም ሳይሆን መካከለኛ ማለት ነው። ከዛ ይህን ይመስላል። እሺ፣ እንደምትመለከቱት እንዴት አባቱ እንደሚያምር አያችሁት? በጣም ነው የሚያምረው። እንደዚህ እናደርግና ለ5 ደቂቃ ብቻ ፈረን ውስጥ እናስገባዋለን። እሳት ከላይም እናነዳዋለን፣ ከታችም እናነዳለን። ግን በነጩ ነው የምናወጣው። 5 ደቂቃ ብቻ ይበቃዋል። በ150 ዲግሪ ማለት ነው የሚበስለው። Anyway ግን 5 ደቂቃ እንትን ያለ እሳት፣ ሞቅ ያላለ እሳት፣ ቀዝቀዝ ባለ እሳትም ሳይሆን በቃ ሞቅ ባለ እሳት ማለት ነው። Medium በሆነ እሳት እናበስለዋለን ማለት ነው ጓደኞቼ። ይህን ይመስላል። አሁን ከ فرن ውስጥ ተመልሰን እንገናኛለን። እሺ ጓደኞቼ፣ አያችሁ color ኡን ሳይቀይር ምን ሳይል አሁን በስሎልኛል ማለት ነው። በሚገርም ሁኔታ ይሄው እንደዚህ ነው የሆነው። እንደዚህ በጣም ነው የሚያምረው። ይሄው እና አሁን እዚህ ጋር የምንቀባውን ነገር እንቀባባለን ማለት ነው። ወድጄዋለሁ። በጣም ነው የወደድኩት። እና ግን ማስጠነቀቃችሁ ነገር ማለት ነው፣ ትኩሱን በፍጹም ከዚህ ላይ አይነሳም። ቀዝቀዝ ካለ ከ5 ደቂቃ በኋላ ላይ ከ فرن አውጥታችሁ 5 ደቂቃ ማቆየት አለባችሁ እንጂ ወዲያውኑ እንዲያነሳለው ብትሉ እንዳለ ፍርክስክስ ነው የሚልባችሁ እና አይሞከርምም አይሆንምም። ልክ እንደዚህ አውታወጡትና ቀዝቀዝ ነው የሚለው። ከዛ በኋላ ነው በእጃችሁ እንኳን እንደዚህ ማንሳት የምትችሉት ማለት ነው። ያለበለዚያ ግን ይበላሽባችኋል ነው የምለው። ስለዚህ ቀዝቀዝ አድርገነው በነፃነት እንደዚህ አድርገነው እናወጣዋለን ማለት ነው። ይህንን ይመስላል። ይሄ ነው እንግዲህ ያለው ነገር ማለት ነው። ሰላማችሁ ብዝት ይበልልኝ። አሁንም ጓደኞቼ ተመልሰን ተገናኝተናል። አሁን የማሳያችሁ ምንድነው እዚህ ጋራ ይኸውላችሁ ይሄንን ክሬም ማለት ነው፣ በብስኪት የሚሰራውን ማለት ነው። ክሬም እናገኘዋለን። የትኛውም ሱፐር ማርኬት ይገኛል። ይኸውላችሁ ይሄኛው ማለት ነው። ይሄ ምስል ያለበት አያችሁ፣ ይሄ ማለት ነው። አይታየንም ምናምን እንዳትሉ፣ በጣም ቆንጆ ብስኪት ነው። ይሄንን ካገኛችሁ ይሄንን ትጠቀማላችሁ። ከዛ ያው እንደተለመደ ኖቴላ ማለት ይሄ ነው። ማንም የትም አለ፣ ኢትዮጵያ ሞልቷል። ስለዚህ የማደርገው ነገር ምንድነው? ይሄንን እቀባዋለሁ። ሶስተኛ ደረጃ ደግሞ ይሄኛው አለኝ፣ ኮኮናት ወይም جوز هند ይሉታል፣ ሽርክቱ ማለት ነው። ኮኮናት ሽርክቱ አለኝ። የፈለጋችሁትን type መጠቀም ትችላላችሁ። እኔ ግን በዚህ እጠቀማለሁ። ስለዚህ ይሄንን የብስኩትን ማለት ነው እንደዚህ እያደረግኩኝ አጣብቀዋለሁ። ከዛ እንደዚህ አደርጋለሁ ማለት ነው። እንደዚህ እያልኩኝ አጣብቃለሁ ማለት ነው። አያችሁ። ከፈለኩ ደግሞ እዚህ ጋር ደግሞ በተቀያሪ ኖቴላ ቸኮሌት ማለት ነው። እሱንም እንደዚህ አጣብቃለሁ። ይሄ ለእንግዳ፣ ለሻይ እንግዳ ሲመጣ፣ እቤታችሁ ድግስ ሲኖራችሁ፣ ፓርቲ፣ ግብዣ፣ የተለያየ ነገር ሲኖራችሁ ትጠቀሙበታላችሁ ማለት ነው። ማለት በቀላሉ በቤታችሁ ውስጥ እንደዚህ ማዘጋጀት ይቻላል። በተለይ ልጅ ቤት ሲኖር፣ የልጅ ቤት ሲሆን አሁን እንደዚህ አይነት ነገሮች ያስፈልጋሉ። ይህን የመሰለ ቆንጆ cookies አዘጋጅቼላችኋለሁ። Subscribe፣ like፣ comment፣ share በማድረግ አበረታቱኝ። ከእናንተ የምፈልገው ብርታት ነው። ስታበረታቱኝ እኔ ደግሞ የተሻለ more power አገኛለሁ። ጥቅም የለውም። 24 ሰዓት ፖለቲካ ላይ እና እንትን ላይ የማይሆን ነገር ላይ ጊዜያችሁን ታሳልፋላችሁ። እውነት እኛ እንዲህ እየደከምን ትምህርት ሰጪ ነገር ላይ አትውሉም። ይቅርታ ግን እንዲህ ስላችሁ ግን እንደዚህ ነው፣ በቃ ጊዜው እንደዚህ ስለሆነ ነው። ይህን የመሰለ የቆንጆ cookies አዘገጃጀት አዘጋጅቼላችኋለሁ ማለት ነው።